አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አድራችኋል? ከአባይ ቴሌቪዥን የዕለተ ሮብ ሰኔ 2 ቀን 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። በማለዳው ክፍለ ጊዜ የተለያዩ የሀገር ውስጥና የባህር ማዶ ዘገባዎች ወደ እናንተ ይደርሳሉ። አባይ ማለዳውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋበዝኩ። በቀዳሚው የማለዳ ክፍለ ጊዜ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የሸኔ ቡድን የከፈተው ጥቃት እየተመከተ መሆኑን የዓይን እማኞችና የወረዳው አስተዳደር መግለጻቸውን እንዲሁም የአዲስ አበባ ከተማ አስተዳደር ካቢኔ ያሳለፈውን ውሳኔ የተመለከቱ ዘገባዎችን ራሄል አንሙት እንደሚከተለው ታቀርበዋለች። ተከታትለን እንመለስ።
በባህር ዳር ከተማ አራት ቦታዎች የቦምብ ፍንዳታ የፈጸሙ ተጠርጣሪዎች መያዛቸውን ፖሊስ ገለጸ። የአማራ ክልል ፖሊስ ኮሚሽን በባህር ዳር ከተማ ውስጥ የቦምብ ፍንዳታ መፈጸሙንና በድርጊቱ የተጠረጠሩ ግለሰቦችም በቁጥጥር ስር መዋላቸውን አስታውቋል። የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ በሰጡት መግለጫ በሀገሪቱና በክልሉ ሕግ ለማስከበር እየተንቀሳቀስን እንገኛለን ብለዋል። በተለይም በአማራ ክልል የተደራጁ ህገወጦችን ወደ ህግ ለማቅረብ ሲሰራ ቆይቷልም ብለዋል። የህብረተሰቡን የሰላም ጥያቄ በማዳመጥ በተወሰደው ህግ የማስከበር እርምጃም አብዛኞቹ ጥፋተኞች ወደ ህግ ቀርበው እፎይታ ተገኝቷልም ነው ያሉት። ይሁንና ሰኔ 20 ቀን 2014 ምሽት ህብረተሰቡን ለማሸበር ያለመ ወንጀል መፈጸም የፈለጉ ቅሪት ኃይሎች በባህር ዳር ከተማ በአራት ቦታዎች ላይ ቦምብ እንዳፈነዱ ገልጸዋል። ፖሊስ ከህብረተሰብ ጋር በመቀናጀት ባደረገው ክትትልም ወዲያውኑ 6 ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጸዋል። በዚሁ ምሽት ከዚሁ ሽብር ጋር ግንኙነት ያላቸው 14 ተባባሪ አካላትም በቁጥጥር ስር ውለው የክልልና የፌዴራል የጸጥታ አካላት ምርመራ እያደረጉ ይገኛሉም ብለዋል። የተጠርጣሪዎቹ ቤት በሚፈተሽበት ወቅትም 2 ቦምብ፣ 3 ብሬን መሳሪያና 3700 ጥይት፣ 1 ስናይፐር፣ 500 ጥይት እንዲሁም በቀጣይም ተመሳሳይ የሽብር ወንጀል ለመፈጸም የያዙትን እቅድና መመሪያ ፖሊስ መያዙን ኮማንደር መሰረት ጠቁመዋል።
በክልላችን ከተማ ባህር ዳር ከተማ ላይ በተለያዩ አካባቢዎች በአራት አካባቢዎች ላይ ቦምብ የተጣለበትና ቦምብ እንዲፈነዳ የተደረገበት ሁኔታ ነው ያለ። ስትራቴጂክ ቦታዎቻችን ናቸው የሚሏቸውን መርጠው በሱ አካባቢ ላይ እርምጃ የወሰዱበት ቦምብ ያፈነዱበት ሁኔታ ነው ያለው። እንግዲህ በዚህ ወቅት በቀጥታ 6 ተጠርጣሪዎችን በቁጥጥር ስር የጸጥታ ኃይላችን ከህዝባችን ጋር በመቀናጀት ስድስቶችን በቁጥጥር ስር የዋሉበት ሁኔታ ነው ያለው። ተጠርጣሪዎች እንግዲህ በቀጥታ ቤታቸውን ህጋዊ በሆነ መንገድ የፍርድ ቤት የመበርበሪያ ትዕዛዝ ተይዞ ቤታቸው በሚፈተሽበት ጊዜ 2 ቦምቦች፣ 3 ብሬንና 3700 መሰል የብሬን ጥይት፣ አንድ ስናይፐርና 500 ጥይት ልዩ ልዩ ይህንን ተግባር ለማከናወን የሚመሩበት የራሳቸው የሆነ ስትራቴጂያቸው የሆነውን እቅዳቸውን እቅድ የነደፉበትንና በተከታታይነት በክልላችን ላይ ሽብር ለመፍጠር ህብረተሰቡ በሰላም ውሎ እንዳይገባ መንግስትም ህግ የማስከበር ተግባሩን አጠናክሮ እንዳይቀጥል ለማድረግ የሚነድፉባቸው እቅዳቸው በቁጥጥር ስር ውሏል።
በሰሜን ሸዋ ደራ ወረዳ ሸኔ የከፈተው ጥቃት እየተመከተ መሆኑን የአይን እማኞችና የወረዳው አስተዳደር ገለጹ። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ እሁድ ለሰኞ አጥቢያ ንጋት የከፈቱትን ጥቃት ለመመከት የአካባቢው ሚሊሻና አርሶ አደሮች በወሰዱት የመከላከል እርምጃ የቡድኑ ታጣቂዎች በከፍተኛ ሁኔታ መመታታቸውን የአይን እማኞችና የወረዳው አስተዳዳሪ ለአባይ ቴሌቪዥን ገልጸዋል። ታጣቂዎቹ በከፈቱት ጥቃት ቢያንስ 30 ያህል ሰዎችን አግተው መውሰዳቸውን የገለጹት አንድ የአይን እማኝ የአካባቢው ሚሊሻና አርሶ አደሮች በወሰዱት እርምጃ 13 የቡድኑ ታጣቂዎች ተገድለዋልም ብለዋል። ታጣቂዎቹ በፈጸሙት ጥቃት ጉዳት የደረሰባቸው አርሶ አደሮችና ሚሊሻዎች መኖራቸውን የተናገሩት እኚሁ የአይን እማኝ ታጣቂዎቹ ዘረፋ መፈጸማቸውንም ነግረውናል።
ከትናንት ሰኔ 20 ጀምሮ በኦነግ ሸኔ የተከፈተብን ጥቃት ያው ከንጋቱ 12 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ነው ጥቃቱ። ያ የተመከተው ልዩ ኃይል የለንም፣ የሀገር መከላከያ ሰራዊት የለንም። ያው በጀግናው የደራ ሚኒሻና በገበሬው ቅንጅት እስከ 9 ሰዓት ተመክቷል። ያው ሶስቱን ቀበሌ ባቡ ድሬንና ሙማ ገንዶን ቆሮ ገንደ በርበሬ ነበር የወረረው። ያው በተቀናጀ ኃይል ቆሮ ገንደ በርበሬ ለቆ ወደ አሙማ ገንዶ ተሰብስቧል። ወደ ባቡ ድሬ ነው ያለው። እስካሁን አልፎ አልፎ ጦርነቱ አለ። በሚኒሻ ነው ያው የታገተው። ከዚህ ውስጥ የጠላት ጦር ከፍተኛ ምት ተመቶ ነው የተመለሰው። 13 የሸኔ አባል ተመተዋል። ያው ተደምስሰዋል ማለት ነው። ከ40 በላይ ቁስለኛ ሆነው እንትን ብለዋል።
የታጣቂ ቡድኑን ወረራ ለመመከት እየታገሉ የሚገኙት የአካባቢው ሚሊሻዎችና አርሶ አደሮች ብቻ ናቸው የሚሉት የአካባቢው ነዋሪዎች የክልልም ሆነ የፌዴራል የጸጥታ ኃይል ሊደርስልን አልቻለም ብለዋል። በአካባቢው ያለውን አሁናዊ ሁኔታ በተመለከተ በትናንትናው ዕለት አባይ ቴሌቪዥን ያነጋገራቸው የደራ ወረዳ አስተዳዳሪ አቶ ውብሸት አበራ በበኩላቸው አካባቢው አሁን ላይ ተረጋግቷል ያሉም ሲሆን በወረዳው በሚገኙ አካባቢዎች ሰላማዊ እንቅስቃሴዎች እየተደረጉ ነው ሲሉም ገልጸዋል። ባሳለፍነው ሰኞና ባለፉት ቀናት የታገቱ የአካባቢው ነዋሪዎችን ለማስመለስም እየተሰራ መሆኑንም አስተዳዳሪው ነግረውናል። የአዲስ አበባ ከተማ አስተዳደር ካቢኔ የከተማ አስተዳደሩን የ2015 በጀት ዓመት ረቂቅ በጀት ላይ ውሳኔ አሳለፈ። ካቢኔው ዛሬ ባካሄደው መደበኛ ስብሰባው በአጠቃላይ በከተማ አስተዳደሩ ከ2015 እስከ 2017 ዓመታት ባካተተው የወጪ ማዕቀፍ እቅዱ ላይ በመወያየት ለ2015 በጀት ዓመት በከተማው ፋይናንስና ኢኮኖሚ ልማት ቢሮ ተዘጋጅቶ የቀረበውን 100.5 ቢሊዮን ብር ረቂቅ በጀትን ተቀብሎ እንዲጸድቅ ለከተማ አስተዳደሩ ምክር ቤት እንዲቀርብ ውሳኔ አሳልፏል። ከረቂቅ በጀቱ ውስጥ 29.79 ቢሊዮን ብር ለክፍለ ከተሞች በድጎማ መልክ የሚሰጥ ሲሆን ቀሪው 70.26 ቢሊዮን ብር ደግሞ በከተማው በማዕከል ደረጃ ለአስፈጻሚ አካላት የተበጀተ ነው። ከተያዘው በጀት ከፍተኛውን ድርሻ የያዘው ለፕሮጀክቶች ማስፈጸሚያ የሚውል የካፒታል በጀት መሆኑም ተመላክቷል። ከተያዘው 70.26 ቢሊዮን ብር ውስጥም 54.88% የካፒታል በጀት ሲሆን 42.29% ደግሞ ለመደበኛ ወጪዎች የሚውል ነው። ቀሪው 3.87% በመጠባበቂያነት የተዘጋጀ በጀት መሆኑም በረቂቅ በጀቱ ላይ ተመላክቷል። ረቂቅ በጀቱ በከተማ አስተዳደሩ የተቀመጡ ገደቦችን ውጤታማ ለማድረግ የመንግስት ሀብት ቅድሚያ ትኩረት ለተሰጣቸው ዘርፎች መሰረተ ልማት፣ ለፈጠራና ለኢንዱስትሪ ዘርፍ ቅድሚያ ሰጥቶ በመደልደል ሀብትን በቁጠባና ውጤታማ በሆነ መልኩ ለመጠቀም ታስቦ የተዘጋጀ መሆኑን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በህገወጥ መንገድ ሲጓጓዝ የነበረ ሁለት ኮንቴነር ኮንትሮባንድ በቁጥጥር ስር ዋለ። መዳረሻውን አዲስ አበባ በማድረግ በህገወጥ መንገድ ሲጓጓዝ የነበረ ሁለት ኮንቴነር ኮንትሮባንድ ጣቃ ጨርቅ በቁጥጥር ስር ውሏል። ለመረጃው ቅርበት ያላቸው ታማኝ ምንጮች ነገሩኝ ብሎ ኢትዮጵያን ፕሬስ ድርጅት እንደዘገበው የብሔራዊ መረጃና ደህንነት አገልግሎት ከመነሻው ህገወጥ ድርጊቱን ሲከታተሉት ቆይተዋልም ብሏል። ኮንቴነሮቹን የጫነው ተሽከርካሪ ሰሜን ሸዋ ሲገባ ከኦሮሚያ ፖሊስ ጋር በመተባበር አሌልቱ ከተማ ላይ ከሁለት አዘዋዋሪዎቹ ጋር በቁጥጥር ስር መዋሉን ምንጮች ገልጸዋል። የኢትዮጵያ ጉምሩክ ኮሚሽን ኮንቴነሮች እንዲያዙና ህገወጦች በቁጥጥር ስር እንዲውሉ ሚናው ከፍተኛ እንደነበረም ምንጮች አረጋግጠዋል።
ሱዳን የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ ይውሰድልኝ ስትል ደብዳቤ ማስገባቷ ተነገረ። ወታደሮቼ በኢትዮጵያ መከላከያ ሰራዊት ተገደሉብኝ በማለት የወነጀለችው ሱዳን የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ ይውሰድልኝ ስትል ለምክር ቤቱ ደብዳቤ ማስገባቷ የተገለጸ ሲሆን በኢትዮጵያ ድንበር አካባቢዎች ትንኮሳ እየፈጸመች መሆኑም ታውቋል። የሱዳን ጦር ከተንኳሽነቱ የማይታቀብ ከሆነ የኢትዮጵያ መከላከያ ሰራዊት የአገሩ ሉዓላዊነት ለማስከበር ሙሉ ቁመና አለው ሲል የመንግስት ኮሙኒኬሽን አገልግሎት አስጠንቅቋል። ተጨማሪው ዘገባ ኃይለማርያም ተገኝ እንደሚከተለው ያቀርበዋል።
ከትናንትና በስቲያ ምሽት ባወጣው መግለጫ ምርኮኛ ወታደሮቼ በኢትዮጵያ መከላከያ ሰራዊት ተገድለውብኛል ሲል የከሰሰው የሱዳን ጦር ያሰማውን ውንጀላ ተከትሎ የአጸፋ እርምጃ ወስዳለሁ ሲል የዛተ ሲሆን በድንበር አካባቢዎችም ትንኮሳ እየፈጸመ መሆኑ ተሰምቷል። የካርቱም ባለስልጣናት ያሰሙትን ክስ ተከትሎ የኢትዮጵያ መንግስት በሰጠው ምላሽ የተገደሉት ወታደሮች የኢትዮጵያን ድንበር ጥሰው ገብተው ጥቃት ለመፈጸም ሙከራ ባደረጉበት ሁኔታ የኢትዮጵያን ስም ያለ አግባብ መነሳቱ ትክክል አለመሆኑን ጠቅሶ ሱዳን ከድርጊቷ እንድትታቀብ አስጠንቅቋል። በወታደሮቼ ላይ በአደባባይ ግድያ ተፈጽሞብኛል ስትል የኢትዮጵያ መከላከያ ሰራዊትን የወነጀለችው ሱዳን የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ ይውሰድልኝ ስትል ለምክር ቤቱ ደብዳቤ ማስገባቷን የሀገሪቱ ውጭ ጉዳይ ሚኒስትር ተናግረዋል። ሚኒስትሩ ለጸጥታው ምክር ቤት ፕሬዝዳንት በላኩት ደብዳቤ 7 ወታደሮቼ ከሱዳን ግዛት ተወስደው በኢትዮጵያ ወታደሮች ተገድለዋል ሲሉ የከሰሱ ሲሆን ሱዳን በደብዳቤው ላይ ተፈጽሟል ላለችው ግድያ ምክር ቤቱ በኢትዮጵያ ላይ አስፈላጊውን እርምጃ በመውሰድ ኃላፊነቱን ይወጣ ስትል መጠየቋ ተዘግቧል። ይህ በእንዲህ እንዳለ የሀገሪቱ ጦር በኢትዮጵያ ድንበር አካባቢ ትንኮሳዎችን እየፈጸመ መሆኑ የተነገረ ሲሆን ይህንን ያረጋገጡት የአማራ ክልል ምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና የከባድ መሳሪያ ጥቃት እየተፈጸመ ነው ሲሉ ለአባይ ቴሌቪዥን በስልክ ተናግረዋል። የጠላት ጦር እየፈጸመ ባለው ጥቃት በተለያዩ አካባቢዎች በተለይ በባለ ሀብቶች እርሻና ካምፖች ላይ ኢላማ በማድረግ እየጣለ ያለው የከባድ መሳሪያ ባልሆነ ቦታ እየወደቀ ነው ብለዋል። ባለፈው ረቡዕ የሱዳን ታጣቂዎች በምዕራብ አርማጭሆ በፈጸሙ ጥቃት የወንድማቸው ልጅ የተገደለባቸው የወረዳው ነዋሪ ትናንት ከጠዋት ጀምሮ እስከ ቀኑ 7 ሰዓት ድረስ የሱዳን ታጣቂዎችና ጁንታ ያሏቸው ኃይሎች ገላል ውሃ በተባለ አካባቢ ከባድ መሳሪያ ሲተኩሱ እንደዋሉ ተናግረዋል። ነዋሪውን ጠቅሶ የጀርመን ድምጽ ራዲዮ እንደዘገበው ከአመሻሽ 10 ሰዓት እስከ 12 ሰዓት ድረስ ሲተኩሱ እንዳመሹ የተናገሩ ሲሆን ዛሬ ንጋት ላይም ከተኮሷቸው 3 ከባድ መሳሪያዎች ውስጥ አንደኛው አብደራፊ በተባለ ከተማ ሚካኤል ቤተክርስቲያን አቅራቢያ ጉዳት ሳይደርስ ማረፉም ተሰምቷል። አንዱ የሌላውን ሉዓላዊነት ማክበር አለበት ያሉት የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ዲሲሳ በበኩላቸው የሱዳን ጦር ከተንኳሽነቱ የማይታቀብ ከሆነና ለሕግ የማይገዛ ከሆነ የኢትዮጵያ መከላከያ ሰራዊት የሀገሩን ሉዓላዊነት ለማስከበር ሙሉ አቅምና ቁመና አለው ማለታቸውንም ዘገባው ጠቅሷል። ሚኒስትር ዴኤታው የሱዳን ጦር የኢትዮጵያን አየር ክልል በመጣስ የጦር ሄሊኮፕተሮችን እየተጠቀመ ነው የሚሉ መረጃዎችን በተመለከተ መረጃው እንደሌላቸው ገልጸው ነገር ግን የኢትዮጵያ አየር ክልል ሙሉ ጥበቃ እንደሚደረግለት በማንሳት ገብቶ መውጣት አይቻልም፣ አየር ኃይላችን በቂ አቅም የገነባ ተቋም ነው ብለዋል። የኢትዮጵያ መከላከያ ኃይል መሬቱንም አየሩንም የመጠበቅ አቅምና ቁመና ያለው ተቋም ነው ያሉት አቶ ከበደ ይህ የሚያሰጋን ጉዳይ አይደለም ማለታቸውም በዘገባው ተጠቅሷል።
የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ። ከደቡብ ሱዳን ሕዝብ ግማሽ ያህሉ ሰብአዊ እርዳታ እንደሚያስፈልገው ተገለጸ። ኬር የተባለ ግብረሰናይ ድርጅት ከደቡብ ሱዳን ሕዝብ ግማሹ አስቸኳይ ሰብአዊ እርዳታ ያስፈልገዋል ብሏል። የምስራቅ አፍሪካው የረሃብ ቀውስ ወደ ደቡብ ሱዳንም በፍጥነት እየተስፋፋ ነው ያለው ድርጅቱ በደቡብ ሱዳን ቁጥራቸው 7.7 ሚሊዮን የሚደርስ ሰዎች አስቸኳይ እርዳታ ይሻሉ ነው ያለው። ድርጅቱ እንዳመለከተው አሁን ላይ በቂ ገንዘብ ባለመገኘቱ የእርዳታ ድርጅቶች አገልግሎታቸውን ለመቀነስ ተገደዋል። ግብረሰናይ ድርጅቱ በአሁኑ ሰዓት ለምግብ እርዳታ የሚያስፈልገው ከ500 ሚሊዮን ዶላር የሚበልጥ ገንዘብ ቢሆንም የገንዘብ እጥረት መኖሩን አስታውቋል። የዓለም ምግብ ድርጅት WFP የምግብ እርዳታ መስጠት ቀንሶ አሁን ላይ በአስቸኳይ እርዳታና በተፈጥሮ አደጋዎች ብቻ ተገድቧል። የእርዳታ ድርጅቶች ከአቅም በላይ የሆኑ ውሳኔዎችን ለማድረግ በመገደዳቸው ሁሉም እርዳታ ፈላጊ ድጋፍ ማግኘት አለመቻሉም ነው የተመላከተው። አብዛኞቹ የምስራቅና ምዕራብ አፍሪካ አካባቢዎች አሳሳቢ የምግብ ቀውስ ውስጥ እንደሚገኙና በእነዚህ አካባቢዎች በአጠቃላይ 60 ሚሊዮን ሕዝብ የረሃብ ቀውስ ሰለባ መሆኑ ይነገራል። ለዚህም ምክንያት የሆነው በድርቅ ምክንያት የእህል ምርት ማሽቆልቆሉ፣ ግጭቶች፣ የኮቪድ-19 ወረርሽኝ በምጣኔ ሀብት ላይ ያሳደረው ተጽዕኖ እንዲሁም የዩክሬኑ ጦርነት ይጠቀሳሉ። በዚህ ጦርነት ምክንያት ደግሞ ዓለም አቀፍ ለጋሾች እርዳታም ቀንሰዋል።
ፕሬዚዳንት ፑቲን በቡድን 20 አባል ሀገራት ጉባኤ ላይ እንደሚሳተፉ ገለጹ። ሩሲያ በዩክሬን እያካሄደች ባለችው ጦርነት ምክንያት አሜሪካና የአውሮፓ ህብረትን ጨምሮ በርካታ ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ናቸው። እስካሁን በሩሲያ ላይ የተጣሉ ማዕቀቦች ብዛት ከ6000 በላይ የደረሰ ሲሆን ሩሲያም ተመሳሳይ እርምጃዎችን በመውሰድ ላይ ትገኛለች። ይህ በእንዲህ እንዳለም ሩሲያ ከዓለም መድረኮች ሁሉ የመነጠሉ ስራ በምዕራባውያን የቀጠለ ሲሆን ከ4 ወራት በኋላ በኢንዶኔዥያ ሲንጋፖር አስተናጋጅነት የቡድን 20 አባል ሀገራት ጉባኤ እንደሚካሄድ ይጠበቃል። የዚህ ጉባኤ አባል የሆነችው ሩሲያ በጉባኤው ላይ በማን እንደምትወከል ከዚህ በፊት ያልተገለጸ ሲሆን አሜሪካን ጨምሮ የአውሮፓና እስያ ሀገራት ፕሬዚዳንት ፑቲን በመድረኩ ላይ እንዳይገኙ ሲጠይቁ ቆይተዋል። አስተናጋጇ ኢንዶኔዥያም ሁሉም የቡድን 20 አባል ሀገራትን በጉባኤው ላይ እንዲገኙ ግብዣ ያቀረበች ሲሆን ሩሲያም ተጋብዛለች። ፕሬዚዳንት ፑቲንም በጉባኤው ላይ ለመገኘት በኢንዶኔዥያ የቀረበላቸውን ግብዣ መቀበላቸውን ሮይተርስ ዘግቧል። ከሰሞኑ የጀርመኑ ፕሬዝዳንት ኦላፍ ሾልዝ በኢንዶኔዥያው ጉባኤ ላይ ለመሳተፍ ገና እንዳልወሰኑ ተናግረው ምክንያታቸው ደግሞ ፕሬዝዳንት ፑቲን ከተገኙ ላለመገኘት መፈለጋቸው እንደሆነ ገልጸዋል። አሁን ላይ በጉባኤው ለመሳተፍ ግብዣውን የተቀበሉት ፕሬዝዳንት ፑቲን ተሳትፏቸው በአካል ይሁን በበይነ መረብ የሚለውን እንዳልወሰኑ ተገልጿል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ሊን በበኩላቸው ፕሬዝዳንት ፑቲን በኢንዶኔዥያው የቡድን 20 ሀገራት ጉባኤ ላይ በአካል እንዲገኙ እንደሚፈልጉ ገልጸው ስለ ዩክሬን ጉዳይ ምን እንደሚያስቡ አይኑን እያየን በአካል መጠየቅ እንፈልጋለን ብለዋል። በተያያዘ ዜና የአፍሪካ ህብረት በቡድን 20 ሀገራት ውክልና እንዲኖረው የወቅቱ የህብረቱ ሊቀመንበር ፕሬዝዳንት ማኪሳል ጥያቄ ያቀረቡ ሲሆን የማኪሳልን ጥያቄ በግል እንደሚደግፉ ያስታወቁት የአውሮፓ ህብረት ፕሬዝዳንት ቻርለስ ሚሼል አፍሪካ የምግብ ግብዓቶችን አምርታ በምግብ ራሷን እንድትችል ማገዝ የግድ ይለናል ብለዋል። ከ1.3 ቢሊዮን በላይ ህዝብና ከ2600 ቢሊዮን ዶላር በላይ የሚገመት አጠቃላይ GDP ያላት አፍሪካ በስብስቡ ውክልና እንዲኖራትና አህጉራዊ አቋሟ መቀመጫ እንዲያገኝ ላቀረቡት ጥያቄ ድጋፍ ማግኘታቸውን ማኪሳል አስታውቀዋል። ፕሬዝዳንቱ ስለ ድጋፉ አድንቀውም አመስግነዋል። ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበረ። ፍቅርተ ከበደ አባይ ማለዳውን እየመራው ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካሙ ሊሆንላችሁ።